ሰላም ጤና ይስጥልኝ ክቡራንና ክቡራት ተመልካቾች፣ ትዕግስት ግርማ ነኝ። ይህ ቻናል የኔ ቻናል ነው። Subscribe፣ like፣ share ከማድረግ ጀምሮ ዛሬ ላጋራችሁ የመጣሁት እንግዲህ ባለፈው ሳምንት የገናውንም በዚህ ሳምንት ደግሞ የጥምቀትን በዓል አክብረን ሁሉም ነገር በሰላም ተጠናቋል። እግዚአብሔር ይመስገን፣ በጣም ደስ ብሎኛል። እንኳን ደስ አላችሁ፣ ሁሉም ነገር በሰላም ስላለፈ ማለት ነው። ያው ሁላችንም እንሰጋለን አይደል? እንደ ስጋት በሰላም ስላለፈ በጣም ደስ ብሎኛል። እንኳን ደስ አለን ለማለት እወዳለሁኝ። እንግዲህ ዛሬ ደግሞ ወደ እናንተ ይዤላችሁ የመጣሁት የወዲያኛው ሳምንት የክቡር ዶክተር መሐሙድ አህመድን የክብር ሽኝት ተደርጎ ነበርና በጣም ስለገረመኝ በጣም ደስ ስላለኝ ነው። እንግዲህ ሽኝቱ የጋሽ ማህሙድ ከአሜሪካን ሀገር ጀምሮ ነበር ሽኝት የተደረገለት። አሜሪካን ሀገር በሱ ስም ገቢ ማሰባሰቢያ ተደርጎ የእሱ የተሰበሰበለትን ገንዘብ በክብር ሰጥተውት በክብር እዛ ያሉ አርቲስቶች፣ ትልልቅ ሰዎች ሰብስቦ ታላቅ ሽኝት ተደርጎ ነበር። ከአሜሪካን ወደ ኢትዮጵያ ሲመጣ፣ ኢትዮጵያም ከመጣ በኋላ ከኤርፖርት ጀምሮ በጣም በከፍተኛ በታላቅ ሁኔታ ነበረ አቀባበል የተደረገለት። እስከ ቤቱ እስከሚደርስ ድረስ በጣም በክብር ነበረ። የኢትዮጵያ ሕዝብም ታዋቂ ሰዎችም ለሱ ክብር ያላቸው በጣም የተከበሩ ትልልቅ ሰዎች አቀባበል አድርገውለት ነበር። ይህ ደስ የሚያሰኝ ነገር ነው። እነዚህ የቀደሙ አባቶች እንግዲህ ጋሽ ማህሙድ ከ1950ዎቹ ዓመተ ምህረት ጀምሮ በሙዚቃ ላይ የነገሰ የትዝታው ንጉስ የሚባል በኢትዮጵያ ብቻ ሳይሆን በአፍሪካም ብሎም በዓለም ላይ በጣም ተወዳጅ የሆነ፣ በፈረንሳይ ሀገር ተከታታይ በጣም ተወዳጅ የሆነ ኮንሰርቶችን ያዘጋጅ የነበረ፣ ሙዚቃ የዓለም ቋንቋ ነው የሚለውን ፈረንሳውያኖች ሙዚቃውን እንዴት እየተመሰጡ ከጋሽ ማህሙድ ጋር አብረው ያቀርብ እንደነበረ፣ እንደ ጋሽ ማህሙድ በፈረንሳይ ሀገር ብዙ ኮንሰርት ያቀረበ አርቲስት እንኳን የለም። በጣም የወዱት ነበር የትዝታው ንጉስ የክቡር ዶክተር አርቲስት ጋሽ ማህሙድ አህመድን ማለት ነው። እና እንግዲህ ጋሽ ማህሙድ ከአሜሪካ ጀምሮ ኢትዮጵያ መጥቶ በጣም ትልልቅ ሽኝት ቢደረግለትም እንደገና ደግሞ በሚሊኒየም አዳራሽ ደግሞ የመጨረሻውን ኮንሰርት ያዘጋጅ ነበረ። በጣም እልፍ ሰው ነበር የመጣው። በጣም ብዙ ሰው ለሱ ያለውን ክብር ሰጥተውታል። የጋሽ ጥላሁን ባለቤትም መታ ግዙፍ የሆነ የፎቶ ስጦታ ሰጥታው ነበረ። እነ ኤፍሬም፣ እነ ጎሳዬ፣ እነ ልጅ ማይክ ሁሉ መጥተው የተለያየ የራሳቸውን ክብርን የራሳቸውን ስጦታ አድርገውለት ነበር። በተሰበሰቡት በኢትዮጵያ ሕዝብ ፊትም የመጨረሻውን ኮንሰርት አድርጎ በፍቅር ጀምሮ በፍቅር የጨረሰ፣ ተከብሮ ጀምሮ በክብር የጨረሰ አንጋፋ ወርቃማ ሰው የክቡር ዶክተር አርቲስት መሐሙድ አህመድ እንግዲህ በክብር ተሸኝቷል። እኔ በጣም ደስ ብሎኛል። ሰው በህይወት እያለ መመሰጋገን፣ በህይወት እያለ መከባበር። እንግዲህ ጋሽ መሐሙድ በንጉሱ ጊዜ ጀምሮ የነበረ በጣም ይወደድ የነበረ ታላቅ የሙዚቃ ሰው ነው። ለሀገሩ ለወገኑ በታማኝነት በቅንነት ሲያገለግል የነበረ ሰው ነው። ሀገሩን ሲያከብር የነበረው ታላቁ ጀግና ዛሬ በሀገር ሰው ታጅቦ በክብር ከመድረክ መሸኘት ማለት ቀላል ነገር አይደለም እና ትናንትና ያከበርናት ሀገር ነገ ባረጀንም ጊዜ የተከበርነውን ያከበርነውን ያህል እንከበራለን። እንግዲህ ጋሽ መሐሙድ ዓለም አቀፋዊና ሀገር አቀፋዊ ሽልማትም አግኝቷል። ለምሳሌ ሁለቱን ለመጥቀስ ያህል ቢቢሲ ምርጥ የአፍሪካ ድምፃዊ ብሎ ሸልሞታል። እንደገና ደግሞ የጎንደር ዩኒቨርሲቲ የክብር ዶክተሬትም ሰጥቶታል። በቅንነት በታማኝነት በእውነተኛ በሀገር ፍቅር የሰራን ሰው፣ ከልቡ በሙያው ታማኝ የሆነ ሰው መጨረሻው ያማረ ይሆናል። እንደዚህ በሚያምር ሁኔታ በህዝብ ተከብሮ መሸኘት ቀላል ነገር አይደለም። በህይወት ቁጭ ብሎ የህይወት ታሪክ መጽሐፉ ሲነበብ ማየት ደስ አይልም? የሚገርማችሁ የሚገርም የሚገርም ሽጉጥ ያማዘዘ የህይወት ታሪክ መጽሐፍ ተጽፎለታል። የጋሽ መሐሙድ ሽጉጥ ያማዘዘውን ታሪክ በምወደው በወዳጄ በወንድሜ በሾብዬ፣ እኛ በቤት ስሙ ነው የምንጠራው ሾቤ የምንለው፣ ይገረም ደጀኔ ከተጻፈው የህይወት ታሪኩ መካከል ያስገረመችኝ ብሎ ቀንጭቦ ያቀረባታለች። የጋሽ መሐሙድ ሽጉጥ ያማዘዘው የህይወት ታሪኩ ምን ይመስላል? እሱን ልጋብዛችሁና ተመልሼ እመጣለሁ። የጻፈው ደግሞ ወሰን ደበበ ይባላል። ከ20 በላይ እንደዚህ ለኢትዮጵያ ትልልቅ ታሪክ ያበረከቱ ጀግና ሰዎችን መጽሐፍ ጽፏል። ወደፊትም መጽሐፉን ይቀጥላል። እንዳንተ አይነት ብዙ ወሰን ደበቦች ያስፈልጓታል። ምክንያቱም ኢትዮጵያ በጣም ብዙ ጀግኖች አሏትና የሰሩላትን ለሀገር ለወገን ያበረከቱትን በህይወታቸው እያሉ ጀግንነታቸውን እፊታቸው ታሪካቸው መረከብ አለባቸው ብዬ አስባለሁ እና የነበረው ትውልድ ለአዲሱ ትውልድ የታሪክ ልውውጥ እንዲያደርጉ አንተም እየሰራ ነው፣ በርታልን። ግን ብዙ ወሰን ደበቦች ለኢትዮጵያ ታስፈልጋላችሁ። የጀግኖች ታሪኮችን እየጻፋችሁ እየሰነዳችሁ እያስቀመጣችሁ ለልጆች ማስረከብ አለባችሁ ብዬ አስባለሁ። በዚህ አጋጣሚ ወሰን ደበበ ከልቤ ነው የማመሰግን። በርታ፣ እግዚአብሔር ብርታቱን ይስጥ ለማለት ወዳለሁ። በቀጥታ የምወስዳችሁ ወዴት መሰላችሁ? ወደ ይገረም ደጀኔ ወዳቀረበው ከጋሽ መሐሙድ የህይወት ታሪክ ላይ ሽጉጥ ያማዘዘው የጋሽ መሐሙድ ታሪክ ምን ይመስላል? ተከታትለን ነው ተመልሰን እንምጣ። መጣሁ።
በርካታ ቁም ነገሮች ያሉት መጽሐፍ ነው። ነካ ነካ ለማድረግ ሞክሬያለሁ። ይሄ አንኳር ትልልቅ የሚባሉት ሀሳቦችን ሳይሆን እንደው ዝም ብላ ዘና ያደረገችኝን ነገር ብቻ ነው ለእናንተ ማካፍላችሁ። ለ2 ደቂቃ ጆሮአችሁን ትሰጡኛላችሁ። ጅማ፣ አጋሮ፣ ቦንጋ። የዚህ አካባቢ ጉዞ ለመሐሙድ ሶስተኛው ረዥም ጉዞ ነበር። ወደ ጅማ፣ አጋሮና ቦንጋ ያደረገው የሙዚቃ ጉዞ። ጅማ የክቡር ዘበኛ ቋሚ መናገሻ ስፍራ ነው። በየዓመቱ ሐምሌ ወር ላይ ጅማ ናቸው ክቡር ዘበኞች። የንጉሱን ዓመታዊ የልደት በዓል የጅማ ማዘጋጃ ቤት በሚያደርግላቸው ጥሪ መሰረት በጅማ ሕዝብ መካከል ሆኖ ነበር የሚያከብሩት። በየዓመቱ ሐምሌ 14 ቀን ከአዲስ አበባ ከተማ ተነስተው አመሻሹ ላይ ጅማ ከተማ ይገባሉ። በ15 ማታ ላይ ለልዩ ልዩ እንግዶችና የመንግስት ተጠሪዎች፣ በ16 ቀን ላይ ደግሞ ለከተማዋ ነዋሪዎች በሲኒማ አዳራሽ ሙሉ ዝግጅት ያቀርቡና ግብር ይገባሉ። በ17 እና በ18 ቦንጋና አጋሮ ይሰሩና በ20 ወደ አዲስ አበባ ይመለሳሉ። የ1958 ዓመተ ምህረት የንጉሱን 74ኛ ዓመት የልደት በዓል ለማክበር ጅማ የገቡት የክቡር ዘበኛ ሙዚቀኛ ቡድን አባላት በተያዘላቸው ማረፊያ ገብተው ቀዝቃዛ ሻወር በመውሰድ እረፍት በማድረግ ላይ ናቸው። ለሚቀጥለው ቀን ዝግጅት ኃይል ለመሰብሰብ ምንጊዜም ተለያይተው አያውቁም። በክፍለ ሀገር የጉዞ ዝግጅት ላይ አብረው ነው የሚጓዙት። ሲቀመጡ፣ ሲተኙ አብረው ናቸው። ጥላሁንና መሐሙድ የጋራ መኝታ ያለበትን ክፍል እንደተረከቡ ሰውነታቸውን ተለቃልቀው ተያይዘው ወጡ ከተማውን ለመጎብኘት። የጅማ ከተማ ውስጥ ውስጧን በርብረው ሊያዩዋት ወደ ጅማው ፒያሳ አመሩ። ወደ መሃል ከተማ የጭፈራ ቤት ድምፅ አነፍንፈው ገቡ። ብዙዎች ያውቋቸዋል። ጅማ ላይም ጥላሁንን በየዓመቱ ሲመላለስ አይተውታልና ያውቁታል። መንገድ ከፈቱላቸው፣ ወንበር ለቀቁላቸው። ቀድመው ቦታ ያገኙት የምሽት ቤቱ ታዳሚዎች። አብዛኞቹ የክብር ዘበኛ ሙዚቀኞች መሃል ላይ አሊያም ፊት ለፊት ተቀምጠው አይጫወቱም፣ አይዝናኑም፣ አይጠጡም። ጥግ ላይ ፈልገው ተቀመጡ። እነ ጥላሁን ቢራ አዘዙ። መሐሙድ ብዙም ባይሆንም በመጠኑ መጠጥ ተለማምዷል። ቢራ እየተጎነጨ ጨዋታ ተጀመረ። ቤቱ እየተሟሟቀ መጥቷል። የነ መሐሙድና ጥላሁን በዛች ትንሽ ቤት መግባት ዜና እንደተሰማ ብዙዎች ከያሉበት እየተጠራሩ መጡ። ቤቷ ቋቅ ሊላት ደረሰ። ሆዷ ከመጠን በላይ ሞልቶ ሊፈስ ቃተተች። ጭፈራው መልኩን ቀየረ። እነ ጥላሁን ገቡበት ዘፈኑ መዘውሩን ያዙት። ሁለቱ የክቡር ዘበኛ መሐንዲሶች፣ አዝማሪዎቹ ቁጭ አሉ። ተመልካች ሆነው ጥጋቸውን ያዙ። እነ መሐሙድ በየተራ እየተቀባበሉ አዜሙ። ጭፈራ ቤቷ አቃሰተች። ብዙዎች ከውጭ ቆመው እየተንጠራሩ ሊያዩ መሐሙድና ጥላሁንን። በቡድን በቡድን ሆነው በቤት ውስጥ ቁጭ ብለው ከሚጠጡበት ከአንደኛው ጥግ ግርግር ተሰማ። ያዘው ልቀቀው፣ ያዘው ልቀቀው የሚል። ጠርሙሶች መሬት አረፉ። ብርጭቆዎች በየጠረጴዛው ላይ የኡኡታ ድምፅ ማሰማት ጀመሩ። በጭፈራና በዘፈን ደፍርሳ የነበረችው ቤት ጸጥ አለች። ጓደኛሞቹ ሌላውን ጓደኛቸውን ይገላግላሉ። እጅና እጁን ያዙት። ተገልጋዩ ጠጪ ጣቱን ወደ እነ ጥላሁን ቀስሮ ይሳደባል፣ ይዛለፋል። ፊታቸውን አዞሩ መሐሙድና ጥላሁን።
ወደ ተሳዳቢው ሰውዬ።
አንፈልግም፣ ዘፈን አንፈልግም፣ ዝም ብለን እንጠጣ። ምድር አዝማሪውላ ወደ መጣችሁበት ሂዱ
ይላል ሰውዬው። ጥላሁን ሰውዬው ላይ አይኑን አፈጠጠ። መሐሙድ እጁን ሰበሰበ። ጣቶቹ ተወጣጠሩ። የጠጡት ቢራ ከውስጣቸው ተኖ ጠፋ። ጥላሁን ቀኝ እጁን ወደ ግራ ኪሱ ሰደደና ሌባ ጣት የምታክል ትንሽዬ ሽጉጥ መዘዘ። እባክህ ጥላሁን፣ በጥፊ ብለን እንጣላቸው፣ ለእነዚህ ሽጉጥ አታውጣ አለ ጋሽ ማህሙድ ሰዎቹን ለመምታት ሸሚዙን እጁን እያነሳ። አይ ብዙ ናቸው አንችላቸውም አለ ጥላሁን መሳሪያውን እያቀባበለ ትንሿን ሽጉጥ። ገላጋይ ገባ። ተውባዩ በዛ። ከደቂቃዎች በፊት የፌሽታ ጽዋ ሲጎነጩባት የነበረው መሸታ ቤት በጥቂት ደቂቃዎች ልዩነት ሽጉጥ ተመዘዘባት። ብዙዎች ደነገጡ። ጥቂቶች ደግሞ በግርግሩ መካከል ሹልክ እያሉ ወጡ። ወትሮም ከሰሙ። የጥላሁን ትንሿ ሽጉጥ ከአቅሟ በላይ ጮኸች። ድንገት ፈነዳች። ባሩዷ ወደ ጣራ በረረች። ጣራ በስታ ወደ አየር ሰረገች፣ ወደ ሰማይ መጠቀች። በአካባቢው ሲዘዋወሩ የነበሩ ፖሊሶች ሰከንድ አልቆዩም፣ ዘለው ገቡ ከጭፈራ ቤት ውስጥ። ቀድመውም ባለመሳሪያው ጥላሁንን ያዙት። ጠየቁ ጉዳዩ ፖሊሶቹ የጸቡን መንስኤ። መሐሙድና ጥላሁን በዚያች ምሽት ቤት ውስጥ የተከሰተውን በየተራ አስረዱ በዝርዝር። ሌሎችም ተነፈሱ። ረባሾቹ ተያዙ። መሐሙድና ጥላሁን ከህዝቡ መካከል ተይዘው ወጡ። ታጅበው ከማደሪያ ቤርጓቸው ድረስ ሸኟቸው ፖሊሶቹ። መሳሪያቸውን ግን ጠዋት ፖሊስ ጣቢያ መጥተው እንዲረከቡ ነገሯቸው። ተቀበሉ፣ ገቡ። መርማሪውን አመስግነው ተለያዩ። በማግስቱ ጠዋት ሄዱ መሐሙድና ጥላሁን አውራጣት የምታክል እስረኛዋን ሽጉጥ ለማስፈታት። ሽጉጧ የታሰረችው ፖሊስ ጣቢያ ሳይሆን ከከተማው አስተዳዳሪ ከክቡር ደጃዝማች ፀሐይ ወርቁ ስላሴ ቢሮ ነበር። ከፖሊስ ጣቢያ በፖሊስ ታጅበው እየተመሩ ወደ ክቡር ደጃዝማች ፀሐዩ ዘንድ የተወሰዱት ሁለቱ የክቡር ዘበኛ ሙዚቀኞች ጥላሁንና መሐሙድ ተያይዘው ከቢሮአቸው ገቡ።
እናንተ ናችሁ የክብር ዘበኛ ጎረምሶች መሳሪያ ታጥቃችሁ መዞር የጀመራችሁት?
ጠየቋቸው። ክቡር ደጃዝማች ፀሐዩ በፖሊስ ታጅበው ለመጡት ጥላሁንና መሐሙድ በፈገግታ ታጅበው ሞቅ ያለ ሰላምታ ከሰጡና እንዲቀመጡ ከጋበዟቸው በኋላ ቀጠሉ።
መሳሪያ የያዘ ሰው እኮ መሳሪያውን አላግባብ አያወጣም። ዝም ብሎ ወደ ሰማይ አይተኩስም። ጥይት ባዶ ሜዳ ላይ አይባክንም። ሲሆን እንደ ጀግና ግንባር ታልማለህ። እንደ ፈሪም ቢሆን ቅልጥም ይመታል እንጂ ወደ አየር አይተኮስም
አሏቸው እየሳቁ። ለመሆኑ ማን ነው የተኮሰው? ጠየቁ ሽጉጡን ከመሳቢያቸው ውስጥ እያወጡ። ጥላሁን ፈጠን ብሎ እጁን አወጣ። እኔ ነኝ ጌታዬ አለ።
ጥላሁን አንተ ነህ? ታዲያ ሰውየውን ፈርተህ ነው ጣራውን የበሳኸው?
አሉት ከጣራ በላይ እየሳቁ። ሌሎቹም ሳቁ።
ምን አለበት እንዲያደፍሮ ሲሞላዘዝባችሁ ግንባር ባላችሁትና ዋስ ሆኜ ባስፈታኋችሁ
አሉ ከረር ባለ ንግግር ጥርሳቸውን ነክሰውና ጠረጴዛውን በኩርኩም እየደቁ። ከዚያም ጥላሁን ሽጉጡን ተቀበለ። ስመው አሰናበቷቸው። እነሱም አርበኛውን ደጃዝማች ፀሐይ እንቁ ስላሴን ተሰናብተው አመስግነው ወጡ። አመሰግናለሁ።
ተመልካቾች ተመልሼ የመጣሁ እንዴት አያችሁት? የጋሽ መሐሙድ ታሪክ አልገረማችሁም? እንግዲህ ያለፈው ወር የነበረው ጋሽ መሐሙድን በተመለከተ ይህንን ይመስል ነበር። ጋሽ መሐሙድ ባከበረው ሕዝብ ተከብሮ ከመድረክ ወጥቷል። መጨረሻም ላይ እንግዲህ አሁን የማረፊያ ጊዜው ላይ ነውና ከዚህ በኋላ እግዚአብሔር ቢወድና ቢፈቅድ መዘመር ነው እንጂ የምፈልገው ምንም ነገር አልፈልግም፣ ማረፍ ፈልጋለሁ ብሏልና እግዚአብሔር የልቦናው መሻት እንዲያደርግለት እመኛለሁ። ይህንንም ፕሮግራም ያዘጋጃችሁ ወዳጆቹ፣ ዘመዶቹ፣ ጓደኞቹ በራሳችሁ ፍላጎት በራሳችሁ ተነሳሽነት ተነስታችሁ ይህንን ታላቅ ክብር ለሚገባው ለታላቁ ድምፃዊ ለጋሽ መሐሙድ ይህንን ክብር ሰጥታችኋልና እንግዲህ እናንተም ልትመሰገኑ ይገባል። ይበል የሚያሰኝ ስራ ነው ይሄ ነገር፣ የጋሽ መሐሙድ አሪፍ ማሳያ ነውና ሌሎችም በህይወት እያሉ እንደዚህ ብንከባበር፣ ለትውልድ እያስረከብን ብንሄድ፣ ወጣቶችም የሚከባበር ትውልድም ለትውልዱ እያሳየን እንሄዳለን እና ጥሩ ማሳያ ስለሆነ ይበል ይቀጥል የሚያሰኝ ነው። እናንተም እግዚአብሔር ይስጣችሁ። በራሳችሁ ተነሳሽነት ተነስታችሁ የጋሽ መሐሙድን ከአሜሪካ ጀምሮ እዚህ ኢትዮጵያ ድረስ ያለውን ዝግጅት ያዘጋጃችሁ በሙሉ ክብር ይገባችኋል። ልናመሰግናችሁ እንወዳለን። ጋሽ መሐሙድም እንግዲህ ይህን ሁሉ ከጨረሰ በኋላ ሲሲሊ በሚገኘው መኖሪያ ቤቱ ላይ ይህንን ፕሮግራም ላዘጋጁ ሰዎችን ሰብስቦ ምሳ ጋብዟቸው የምስጋና ፕሮግራምም አቅርቦ አመስግኗቸዋል ማለት ነው። ጋሽ መሐሙድ እንግዲህ ረጅም እድሜ ይስጥህ፣ ያሰብከውን መሻትህን ያድርግልህ። የኢትዮጵያ አምላክ እስካሁን ጠብቆሃል፣ ከዚህ በኋላም ይጠብቅህ ለማለት እወዳለሁኝ። እንኳን ደስ አለህ። በጣም በጣም ነው የምወድህ፣ የትዝታው ንጉስ፣ በጣም ነው የምወድህ፣ በጣም ነው የማከብርህ። እንኳን ለዚህ ክብር በቃህልኝ ለማለት ነው የመጣሁትና ሁላችሁም እንኳን ደስ አላችሁ። እንኳንም እንዳሰባችሁ ትሆነላችሁ። ልፋታችሁ እንኳን መሬት ያልቀረ ይህንን ፕሮግራም ላዘጋጃችሁና ይበል የሚያሰኝ ነው። በህይወት እያለን መመሰጋገን መሰልጠን ነው። የመጨረሻ መልእክቴ ነው። ሾብዋ ወዳጄ ወንድሜ ከልቤ ነው የማመሰግን። እነዚህ መረጃዎች ሁሉ አንተ ሙሉ ነህና ይህንን መረጃም ስላቀበልከኝ ከልቤ አመሰግንሃለሁ። በጣም ነው የምወደህ የማከብርህ። ኢትዮጵያ ለዘላለም ትኑር። ምናልባት እስቲ ይችንም ነገር ብታይ ብላችሁ ደግሞ ሀሳብ የምትሰጡኝ ካለ ሀሳባችሁን አጋሩኝ። እናንተ በሰጣችሁኝ ሀሳብ እሱ ላይ ደግሞ የሚያውቁትን ሰዎች እየጠየኩኝ ለእናንተ መልሼ እንዳቀርብላችሁ ምን ሌላ አቀርብላችሁ። እኔ እስከዛሬ የተሰማኝን እነግራችኋለሁ አይደል? አሁን ዛሬ ደግሞ የተሰማኝ ስለ ጋሽ መሐሙድ ነበርና ሰሞኑንም ወደዚህ ያልመጣሁት በመካከል ላይ የነበረው ከጥምቀት ማነው ከገና ጀምሮ ያለው በዓላቶች ናቸው ትንሽ ያዝ እንድል ያደረገኝና ለዛ ነው። የማንን ምን ላቀርብላችሁ የምታጋሩኝ ሀሳብ አለ ወይ? ከእናንተ እጠብቃለሁ። Comment አድርጉልኝ።